It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የማንቸስተር ዩናይትድ ከባድ ውሳኔ የሚጠበቅበት ጊዜ ላይ እንገኛለን። ማንቸስተር ዩናይትድ በአንድ በኩል የመሀል ክፍሉን ለማጠናከር፣ በሌላ በኩል ደግሞ የኮቢ ማይኖን ዕጣ ፈንታ ለመወሰን ተቸግሯል። ኮቢ ማይኑ በዚህ የውድድር ዓመት በአሰልጣኝ ሩበን አሞሪም እድል ካልተሰጣቸው የማንቸስተር ዩናይትድ ተጫዋቾች መካከል አንዱ ነው። በጣም በርካቶች እንዲህ ባለ እድል መነፈግ ውስጥ ከሚቆይ ክለቡን ለቆ ለመውጣት ቢያስብ ይሻላል እያሉ ይመክራሉ። ማንቸስተር ዩናይትድም ለኮቢ ማይኖ ዝውውር ፍላጎት ካላቸው ክለቦች የሚቀርብለትን ጥያቄ ለማድመጥ እያጤነው ነው ተብሏል። ነገሩ ከባድ ነው። በሌላ በኩል አርሰናል የአንድን ተጫዋች ዝውውር ለማጠናቀቅ ስምምነት ላይ ደርሷል ይለናል ፋብሪዚዮ ሮማኖ። አርሰናል በዚህ የክረምት የተጫዋቾች የዝውውር መስኮት ላይ እጅግ በጣም ጥሩ የሚባሉ ዝውውሮችን በማከናወን በስኬት የሚጠራ ክለብ ነው። አሁንም አልበቃውም። ሌላ ስምምነት፣ አዲስ ዝውውር ወደ ኤምሬትስ ስቴዲየም የመከናወኛ ጊዜው ተቃርቧል። በሌላ በኩል ኒውካስል ዩናይትድ ዳይሬክተሮቹን በአሌክሳንደር አይዛክ ቤት ልኮ ከተጫዋቹ ጋር ከረጅም ጊዜ በኋላ ተነጋግረዋል የሚል መረጃም ወጥቷል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። በሸገር ስፖርት ፕሮግራማችን ላይ ተሳትፎ ማድረግ የምትፈልጉ ስልክ ቁጥራችሁን በፊደልና በቁጥር ጽፋችሁ መጠየቅ እፈልጋለሁ ደውሉልኝ የምትሉ በዚህ ቻናል ላይ ነው ስልክ ቁጥራችሁን መላክ የሚጠበቅባችሁ። እንደተለመደው ደስ ብሎን የምናስተናግዳችሁ፣ ደስ ብሎን የምንደውልላችሁ ይሆናል። Original ማሊያዎቹ የተዘጋጁት ከዛ ሀገር ድረስ የመጡት ለእናንተ ክብር ነው። ወደ እናንተ እናደርሰዋለን። የመጀመሪያው መረጃችን የሚሆነው የኒውካስል ዩናይትድ እና የአሌክሳንድር አይዛክ ጉዳይ ነው። ኒውካስል ዩናይትድ እና አሌክሳንድር አይዛክ መካከል የተካረረ ግንኙነት አለ። በአንድ በኩል የዚህን ተጫዋች ልብ ለማሸነፍ እንደገና የኒውካስል ዩናይትድን ማሊያ ለብሶ በዚህ የውድድር ዓመት ለኒውካስል ዩናይትድ አገልግሎት እንዲሰጥ ለማድረግ ብዙ ተሞክሯል፣ ብዙ ተጥሯል። ነገር ግን ተስፋ ያለው አይመስልም። በአንድ በኩል የቡድን ጓደኞቹ በተለይ ደግሞ የክለቡ senior ተጫዋቾች አሌክሳንድር አይዛክን ለማግባባት ጥረት እያደረጉ ስለመሆኑ ሰምተናል። በሌላ በኩል ደግሞ የክለቡ ባለስልጣናትም ከረጅም ጊዜ መግለጫ መስጠት፣ የራሳቸውን አቋም ማሳወቅ ወጥተው ትላንትና በተጫዋቹ መኖሪያ ቤት ተገኝተው ተጫዋቹን አነጋግረዋል። ምንድን ነው የሚሻለው፣ ቀጥሎ ምን እናድርግ በሚለው ጉዳይ ላይ ሀሳብ ተለዋውጠዋል። ይህንን እናነሳለን። ግን በተወሰነ ደረጃ ማስታወስ የሚገባን ነገር የአሌክሳንደር አይዛክ እና የኒውካስል ጉዳይ እንዴት ተጀመረ? እንዴትስ እዚህ ደረጃ ደረሰ? ቀጥሎስ ምን ይሆናል የሚለውን ማንሳት ይኖርብናል። በጣም በብዙዎቻችሁ እምነት እንግዲህ አሌክሳንድር አይዛክ ከኒውካስል ዩናይትድ ጋር አብሮ የመቀጠል እድሉ በጣም slim ነው ወይም ለየለም የቀረበ ነው። እንግዲህ አሌክሳንድር አይዛክ ከኒውካስል ዩናይትድ ጋር መለያየት ይፈልጋል። እዚህ ፍላጎት ላይ የደረሰው በራሱ አገላለጽ ተከድቻለሁ በሚል ስሜት ነው። ከዚህ በፊት የኒውካስል ባለስልጣናት አነጋግረውኛል። ከዝውውር ጋር በተያያዘ የተገቡልኝ ቃሎች አሉ። እነዚህ ቃሎች አልተፈጸሙም። በፊት ያናግሩኝ የነበረበት መንገድና አሁን የሚያዋሩበት መንገድ completely የተለያየ ነው። ይሄም የሀሳብ ለውጥ መኖሩን፣ የገቡትን ቃል ለማክበር መቸገራቸውን፣ በእኛና በእነሱ መካከልም መተማመን መጥፋቱን በትክክል ያሳያል። መተማመን በሌለበት ደግሞ አብሮ መሆን አይጠቅምም ለማንም። ስለዚህ መለያየት ይኖርብናል። ከዚህ በኋላ በምንም አይነት ሰበብና ምክንያት የኒውካስል ዩናይትድን ማሊያ ድጋሚ የመልበስ እቅድ የለኝም የሚል አቋም ላይ ነው ያለው ተጫዋቹ። ይህንን በተመለከተ ኒውካስል ዩናይትድ የለም፣ ለተጫዋቹ የተገባ ምንም አይነት የዝውውር ቃል የለም፣ አሁን በዚህ ክረምት እንለቅሃለን፣ እንዲህ ያለ ጥያቄ ከቀረበ እንድትሄድ እንፈቅድልሃለን ብሎ የትኛውም የኒውካስል ዩናይትድ ባለስልጣን ለአሌክሳንድር አይዛክ ቃል አልገባም የሚል አቋማቸውን በተደጋጋሚ አስረድተዋል። እነሱም እና መጨረሻም ላይ ኤዲ ሃው የተናገሩት ነገር የሚያቀራርባቸው መስሎ ነበረ። ይሄ lose lose situation መፍጠር ነው። ማንም የማይጠቀምበት፣ ማንም የማያተርፍበት፣ ለአሌክሳንድር አይዛክም የማይበጅ፣ ለኒውካስል ዩናይትድም የማይጠቅም ነገር ነው እየፈጠርን ያለ ነው። ስለዚህ ወደሚጠቅመው ነገር መምጣት አለብን የሚል ሀሳብን አሰልጣኙን ሲናገሩ አሁን ገና የሚበጅ፣ ከመካረር የሚያወጣ፣ ከእልህ ስሜት የሚያላቅቅ ነገር መነገር ተጀመረ። ተጫዋቹም ወደ ቡድኑ የሚመለስ ከሆነ እሳቸው እንደሚቀበሉት አረጋገጡ። ደጋፊዎቹም በድጋሚ የኛ ብለው በደስታና በክብር እንደሚያስተናግዱት እርግጠኛ መሆናቸውን አስረዱ። እነዚህ ፍንጮች እያደጉ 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 ሄደው ኒውካስል ዩናይትድንና አሌክሳንድር አይዛክን አብረው የምናያቸው እንዲመስለን አድርጎ ነበረ። ነገር ግን የተቀየረ ነገር የለም። ትላንት ከሊቨርፑል ጋር በተደረገው ጨዋታ አሌክሳንድር አይዛክን በተመለከተ የሚንጸባረቁ የነበሩት ስሜቶች አሌክሳንድር አይዛክ አንድ ግለሰብ ነው። አንድ ግለሰብ ብቻ አሁን አሸናፊ ሊሆን አይችልም። እንደ ጋራ፣ እንደ ቡድን፣ እንደ ደጋፊ ተጋግዘን የምንሰራው ስራና የምናስመዘግበው ውጤት ነው ኒውካስል ዩናይትድን ታላቅ ሊያደርግልን የሚችለው። ማንም ለብቻው ምንም ሊያሸንፍ አይችልም የሚል አይነት ስሜት በደጋፊዎቹ ተንጸባረቀ። የቡድን ጓደኞቹም ይህንን ሀሳብ እንደሚደግፉትና እንደሚቀበሉት ማስረዳት ጀመሩ። ለምሳሌ ጉሚያሬሽን ብንወስድ ይህንን አይነት ሀሳብ ከጨዋታው በኋላ ሲናገር ነበረ። ግን በመሀል ላይ የኒውካስል ዩናይትድ በነገራችን ላይ ወደ ስድስት የሚደርሱ ዳይሬክተሮች አሉት። ከነዚህ ዳይሬክተሮች የተወሰኑት አሌክሳንድር አይዛክ መኖሪያ ቤት ድረስ ትናንት ከጨዋታው በፊት ሄደው ከተጫዋቹ ጋር ተነጋግረዋል። አንዳንዶቹ ዳይሬክተሮች ለመሄድ ፈቃደኛ አልሆኑም። የተቀሩት ደግሞ ሄዶ ማነጋገሩ በመነጋገር የሆነ ስምምነት ላይ መድረስ፣ የሆነ አንድ መፍትሄ ላይ መድረስ ይሻላልም ይቻላልም ብለው ስላመኑ አሌክሳንድር አይዛክን በመኖሪያ ቤቱ አነጋግረውታል። ይሄንን ሚዲያዎች ሰሙ። ይህንን በሰሙ ጊዜ ለኤዲ ሃው ጥያቄ አቀረቡ። ኤዲ ሃው ደግሞ የሚሰጡት የነበረው መልስ ከሊቨርፑል ጋር ለሚደረገው ጨዋታ ዝግጅት ሳደርግ ስለነበረ አሁን የምትሉት ነገር መከናወን አለመከናወኑን በተመለከተ የጠራ መረጃ ልሰጣችሁ አልችልም። ምን እየሆነ እንደሆነ አላውቅም። ምክንያቱም የእኔ ትኩረት ተጫዋቾቹ ለጨዋታው ማዘጋጀት ላይ ነው። ስለዚህ ከሜዳ ውጭ፣ ከልምምድ ስፍራ ውጭ የተደረጉትን ነገሮች በተመለከተ ምንም አይነት መረጃ ስለሌለኝ ይህ ነው የሆነው፣ ይህ ነው የተደረገው፣ እንዲህ ነው የተባባሉት ልላችሁ አልችልም አሉ። አላስተባበሉም። አረጋግጠው እንዲህ ተባብለዋልም አላሉም። ነገር ግን ስካይ ስፖርትስ፣ ቢቢሲ፣ ኢኤስፒኤን እና ሌሎችም ሚዲያዎች አሌክሳንደር አይዛክን በመኖሪያ ቤቱ እነዚህ ዳይሬክተሮች እንዳነጋገሩ አረጋግጠው አውጥተዋል መረጃውን። ይሄ መረጃ እየወጣ ባለበት ሰዓት ላይ እንግዲህ የንግግራቸው ፍሬ ሀሳብ ምንድን ላይ ያተኮረ ነበረ? ከንግግራቸው በኋላ ምን ውጤት ተገኘ? ተስፋ ሰጪ የሆነ ውጤት ተገኝቷል። ተስፋ ሰጪ የሚባለው ለኒውካስል ዩናይትድ ተጫዋቹ ለዚህ የ2025/26 የውድድር ዓመት አብሯቸው እንዲቆይ ማድረግና የእሱን ስምምነትና ፈቃደኝነት ማግኘት ነው። የተስፋ ሰጪ ማለት ለአሌክሳንድር አይዛክ ሲሆን ደግሞ የሊቨርፑልን ጥያቄ ለመቀበልና ለማስተናገድ በኒውካስል ዩናይትድ በኩል ቁርጠኛ የሆኑ እንደሆነ ለእሱ ተስፋ ማለት እሱ ነው። ሊቨርፑልን መቀላቀል አብዝቶ ስለሚፈልግ፣ ሊቨርፑልን መቀላቀል ከሚፈልግበት ስሜቱ በላይ ከኒውካስል ዩናይትድ ጋር ደግሞ አብሮ መቀጠል አይፈልግም። ይሄ ደግሞ ነገሩን የበለጠ ውስብስብና ከባድ ያደርገዋል። ስለዚህ በቀጣዮቹ ቀናት ከኒውካስል ዩናይትድ ባገኘው ፍንጭ ላይ ተመስርቶ ሊቨርፑል ሁለተኛውን የዝውውር ጥያቄ ለአሌክሳንድር አይዛክ ያቀርባል ተብሎ ግን በዚህ ሰዓት ላይ እየተጠበቀ ነው የሚገኘው። ሊቨርፑል በጣም ትልልቅ የሚባሉ ብዙ ዝውውሮችን አከናውኗል። የዝውውር ወጪው በዚህ ክረምት በጣም ብዙ ነው። ከፕሪሚየር ሊጉ ክለቦች ብዙውን የዝውውር ወጪ ያወጣውም የአርኔ ስሎት ሊቨርፑል ነው። ነገር ግን አሁንም የሚበጀን ቡድናችን ላይ ልዩነት ሊፈጥር የሚችል ተጫዋች ገበያው ላይ ካለ ለማውጣት፣ አዲስ ዝውውር ለመፈጸም ዝግጁ ነን ብለው እንደተናገሩት አርኔ ስሎት የአሌክሳንደር አይዛክን ዝውውር ለማጠናቀቅ የሚመች ነገር አሁን የተገኘ ይመስላል። ምክንያቱም የሊቨርፑል ልሳኖችና ትልልቆቹም የሚዲያ ባለሙያዎች ይሄንን እየተናገሩ ነው ያሉት። ሊቨርፑል በመጪዎቹ ጥቂት ቀናት ውስጥ የዝውውር መስኮቱ ግን ከመዘጋቱ አስቀድሞ ለአሌክሳንደር አይዛክ ዝውውር ሁለተኛውን እና የተሻሻለ ገንዘብ የያዘውን ጥያቄ ያቀርባል ብለው ይጠብቃሉ። ይሄ ነው እንግዲህ የአሌክሳንደር አይዛክ ተስፋ። ይሄ ነው የኒውካስል ዩናይትድም የተሻለው፣ ምናልባት ተገዶ የሚያደርገው የመጨረሻ እርምጃ ይሄ ሊሆን ይችላል። ከዚህ ውጭ ያለው የዝውውር መስኮቱ September 1 ይዘጋል። ከተዘጋ በኋላ ግን ለሁለቱም የሚበጅ ነገር ይሆናል ተብሎ አይጠበቅም። ምናልባት የዝውውር መስኮቱ ከተዘጋ በኋላ ተስፋ በመቁረጥ አሌክሳንደር አይዛክ በድጋሚ ለኒውካስል ለመጫወት ፈቃደኛ የሆነ እንደሆነ አንድ ነገር ነው። ካልሆነ ግን በጣም የከፋ ነገር ነው የሚሆነው። ይሄ የውድድር ዓመት እንዳለቀ የዓለም ዋንጫ ይጀምራል። ስዊድን አሌክሳንደር አይዛክ ላይ ፍላጎት አላት፣ ትተማመናለች። የእሱን አገልግሎት ማጣት አትፈልግም። እሱም በ4 ዓመት አንዴ የሚመጣው የዓለም ዋንጫ ለኒውካስል አልጫወትም በሚለው አቋሙ በመጽናት እንዲያልፈው እንዲባክንበት ይፈልጋል ተብሎ አይታመንም። ነገሩ ከሚታሰበው በላይ ውስብስብ ነው። ምናልባት በክለቡ ወይም በአሌክሳንድር አይዛክ በኩል የትላንትና በሱ መኖሪያ ቤት የተደረገውን ውይይትና በውይይቱ የተገኘውን ውጤት እንዲነግሩ ሚዲያዎች እየጠበቁም እየወተወቱም ይገኛሉ ለማለት ነው። ማንቸስተር ዩናይትድን ደግሞ በምንመለከትበት ጊዜ ከማንቸስተር ዩናይትድ ጋር የተያያዙ በጣም ብዙ ነገሮች በዚህ ሰዓት እየተሰሙ ነው። ግን ለዚህኛው ዝግጅት አንድ ነገር ላይ ብቻ ትኩረት እናድርግ። ማንቸስተር ዩናይትድ በመሃል ክፍሉ ላይ የሚወስነው ውሳኔ በደጋፊዎቹም በእግር ኳስ ባለሙያዎችም በጉጉት እየጠበቀ የሚገኝ ነገር ነው። ማንቸስተር ዩናይትድ የመሃል ክፍሉን ማጠናከር አለበት፣ የሁሉም ሰው ስምምነት ያለበት ነው። ማንም የተለየ ሀሳብ፣ የተለየ አቋም ምን ሲደረግ ብሎ የመከራከሪያ ነጥብን የሚያነሳበት አይደለም። ሁሉም የሚሉት፣ ሁሉም በጋራ የሚያነሱት ማንቸስተር ዩናይትድ መሀል ክፍሉን በማጠናከር የዘንድሮ የውድድር ዓመት ላይ የተሻለን ውጤት ሊያመጣ ይችላል፣ ይገባዋል የሚል ሀሳብን ነው የሚያነሱት። ግን እንዴት ይጠናከር ነው? በምን አይነት መንገድ ማንቸስተር ዩናይትድ ማንን በማስፈረም መሀል ክፍሉ ላይ የተሻለ አቅም መፍጠር ይችላል? ይህንን ጥያቄ ለመመለስ ነው እንግዲህ ስራዎች እንዲሰሩ የሚጠበቀው። ከዚህ ጋር ተያይዞ የማንቸስተር ዩናይትድ ሊወስነው ነው የተባለው አንድ ውሳኔ፣ ፍንጮቹም ደግሞ ይሄንን ሀሳብ የሚያጠናክሩበት የሆነው የኮቢ ማይኖ ጉዳይ ነው። ኮቢ ማይኑ በአርሰናልና በዩናይትድ የውድድር ዓመቱ የመጀመሪያ ጨዋታ ኦልድትራፎርድ ላይ የመጫወት እድል ያልተሰጠው፣ ኮቢ ማይኑ ከፉልሃም ጋር ክራቨን ኮቴጅ ላይ እሁድ በተደረገው ጨዋታ ላይ ወደ ሜዳ እንዲገባ ያልተደረገ ተጫዋች ነው። ስለዚህ ነው አሰልጣኝ ሩበን አሞሪምን ጋዜጠኞች ባገኙ ቁጥር ስለ ኮቢ ማይኑ ምንድነው ሀሳብህ? እቅድህ አካል አይደለም ወይ? ለምንድን ነው እሱ ወደ ሜዳ ገብቶ እንዲጫወት እድል ያልተሰጠው? እዚህ ውሳኔ ላይ ለመድረስህ ትክክለኛ ምክንያትና ሰበቡ ምንድን ነው እያሉ በተደጋጋሚ ይጠይቃሉ። ሩበን አሞሪምን የመጠየቅ እድል ያላገኙ ደግሞ የቡድኑ የቀድሞ ተጫዋቾች ደግሞ ኮቢ ማይኑ ወደ ሜዳ የማይገባ ከሆነ፣ ይህንን የውድድር ዓመት በብዛት በተቀያሪ ወንበር ላይ እንዲያሳልፍ የሚገደድ ከሆነ፣ September 1 2025 መጥቶ የዝውውር መስኮቱ ከመዘጋቱ በፊት ይህንን የውድድር ዓመት በሌላ ክለብ ስለማሳለፍ ማሰብ፣ መወሰን እና ምናልባትም ማንቸስተር ዩናይትድን የልቀቁኝ ጥያቄ ለማቅረብ ይገባው ይሆናል ብለው ይመክራሉ። ኮቢ ማይኑ በማንቸስተር ዩናይትድ ደጋፊዎች የሚወደድ፣ የዛሬ ብቻ ሳይሆን የነገ ተስፋ ተደርጎ የሚወሰድ የማንቸስተር ዩናይትድ አካዳሚ ውጤት የሆነ ተጫዋች ነው። አሁን እዚህ ጋር ሰዎቹ የሚያነሱት አንድ ሀሳብ አለ። ኮቢ ማይኖን ለመግዛት ፍላጎት ያላቸው ክለቦች ካሉ እና ለተጫዋቹ ዝውውር 60 ሚሊዮን ፓውንድ ለመክፈል የሚፈቅዱ ከሆነ ማንቸስተር ዩናይትድ ጥያቄያቸውን ይቀበላል፣ ኮቢ ማይኖን ይሸኛል የሚል rumor ወጥቷል። ይሄንን ያነሱና ለብሩኖ ፈርናንዴስ ከሳዑዲ ክለቦች የቀረበላቸውን የ100 ሚሊየን ፓውንድ የዝውውር ጥያቄ ማንቸስተር ዩናይትዶች በተለይ ሩበን አሞሪም ውድቅ ማድረጉን እናስታውሳለን። ምክንያቱም ራሱ ብሩኖ ፈርናንዴዝ ሩበን አሞሪም እና ባለቤቴ ናቸው ያሳመኑኝ፣ ለማንቸስተር ዩናይትድ ገንዘቡ የሚጠቅም ከሆነ የሳዑዲ ክለቦችን ጥያቄ ተቀብዬ ወደ ሳዑዲ ፕሮሊግ ለመሄድ ፈቃደኛ ነኝ። ማንቸስተር ዩናይትድ ከገንዘቡ ይልቅ አንተ እንድትቆይ እንፈልጋለን የሚሉኝ ከሆነ ይህንንም ፍላጎት ለማንቸስተር ዩናይትድ አሟላለሁ፣ ውሳኔው የኔ ሳይሆን የዩናይትድ ይሁን ብሎ ፈቀደ። በኋላ ወደ ሳውዲ የሚደረገው ዝውውር ቀረ። ሲቀር እንዴት ሀሳቡን ቀየረ? ይህንን ዝውውር ጥያቄ ሳይቀበለው ለምን ቀረ? ምክንያቱም ለማንቸስተር ዩናይትድ 100 ሚሊዮን ፓውንድ የሚያስገኝ ዝውውር መሆኑ ብቻ ሳይሆን ለተጫዋቹም እጅግ ከፍተኛ የገንዘብ ጥቅም የነበረው offer ነው ከሳውዲ ክለቦች የቀረበው። ያኔ ነው ሩበን አሞሪም እንድቆይ ስለፈለገ፣ እንድቆይ ስለጠየቀኝ የሩበን አሞሪም ጥያቄ ተቀብዬ ከማንቸስተር ዩናይትድ ጋር ለመቆየት ተስማምቻለሁ። በዚህ ውሳኔ ላይ ባለቤቴ ማስተዋጽኦ አላት ብሎ ማብራሪያ ሰጠ። ስለዚህ ማንቸስተር ዩናይትድ ለሩበን አሞሪም የሰጠውን እድል፣ የመወሰን እድል፣ ሩበን አሞሪም ብሩኖ ፈርናንዴዝ እንዳይሄድ መፈለጉን ለተጫዋቹ ነገረው። ብሩኖ ፈርናንዴዝ ያንን ተቀበለ። ይሄ ማለት በዚህ እድሜው ከብሩኖ ፈርናንዴዝ ዝውውር 100 ሚሊዮን ፓውንድ የማግኘትን እድል ዩናይትድ ገፋው ማለት ነው። No አለ።
አሁን ብሩኖ ፈርናንዴዝን በ100 ሚሊዮን ፓውንድ ለመሸጥ ፈቃደኛ ያልሆነ ማንቸስተር ዩናይትድ ኮቢ ማይኖን በ60 ሚሊዮን ፓውንድ ለመሸጥ መፈለጉ በጣም ግራ ያጋባል ነው። እውነት ምንድን ነው ማንቸስተር ዩናይትድ እያደረገ ያለው? የማንቸስተር ዩናይትድ ከባድ ውሳኔ ይሄ ነው። እንግዲህ ብሩኖ ፈርናንዴስ ከዚህ በኋላ ምን ያህል ጊዜ ለማንቸስተር ዩናይትድ ሊያገለግል ይችላል? ኮቢ ማይኑ ምን ያህል ጊዜ የማንቸስተር ዩናይትድ ተጫዋች ሆኖ ሊቀጥል ይችላል? አሁን ከሚገኝበት እድሜ አንጻር ለረጅም ጊዜ ሊያገለግል የሚችለውን ኮቢ ማይኖን በ60 ሚሊዮን ፓውንድ መሸጥ እንደ ትክክልና እንደ አስፈላጊ ነገር ተወስዶ የእግር ኳስ ተጫዋችነት ዘመኑ እያበቃ ያለውን ብሩኖ ፈርናንዴዝን በ100 ሚሊዮን አልሸጥም የሚለው የማንቸስተር ዩናይትድ ውሳኔ በጣም እጅግ በጣም ከባድ ነው። ይህንን ከባድ ውሳኔ ለምን እንደወሰነው መገመት ከባድ አይመስለኝም። ነገር ግን መገመት፣ ማወቅ፣ እንደዚህ ሊሆን ይችላል ብሎ መጠርጠርና ውሳኔውን ትክክል ነው ብሎ መውሰድ ግን በጣም የሚለያዩ ነገሮች ናቸው። ኮቢ ማይኖ ለማንቸስተር ዩናይትድ የአካዳሚ ውጤት የሆነ ተጫዋች ነው። ስለዚህ የአካዳሚ ውጤት ስለሆነ ከእሱ ዝውውር የሚገኝ 60 ሚሊዮን ፓውንድ ሙሉ በሙሉ ለማንቸስተር ዩናይትድ እንደ ትርፍ የሚቆጠርለት ነው። ይሄ ማንቸስተር ዩናይትድን financially ያረጋጋዋል ነው ስሌቱ። ስለዚህ ይህንን እንደ ትርፍ በቀጥታ የሚቆጠረውን ገንዘብ ፍለጋ ኮቢ ማይኖን እግር ኳሳዊ ባልሆነ ምክንያት ዛሬንም ነገንም ሊጠቅም የሚችል ተጫዋች መሆኑን በሙሉ ከግምት ውስጥ ለማስገባት በመቸገር የገንዘብ ጤናማነትን መፍጠር የበለጠ ይሻላል ተብሎ ተጫዋቹ ሊሸኝ ይችላል። ይሄ most likely ሊሆን የሚችል ነገር ነው። ምክንያታዊ ይመስለኛል። ወይም ሀሳቡ የሩበን አሞሪምና የማንቸስተር ዩናይትድ ባለስልጣናት እንዲህ ስለሆነ ይመስለኛል የኮቢ ማይኖ በየጨዋታው ላይ የመጫወት እድል ለማግኘት የተቸገረው። ልክ ራስመስ ሆይሉንድ ማንቸስተር ዩናይትድ ፊት መስመር ላይ የተቸገረም ቢሆን ልጁ በሚገባ ክረምት ላይ እንደተዘጋጀ አውቃለሁ እያለ ሩበን አሞሪም የመጫወት እድል የማይሰጠው ሊወጣ የሚችልበት እድል ሰፊ ስለሆነ ነው። ኮቢ ማይኖ በተመሳሳይ ሊሸኙት ስላሰቡ ነው እንጂ ብሩኖ ፈርናንዴዝ ሜዳ ላይ እንደዛ እያቃተው፣ እንደዛ እየተቸገረ ኮቢ ማይኖን ግባና የሆነ ነገር አድርግ፣ ጨዋታውን እንዲቀይር እድል መስጠት ለምን አልተፈለገም? በልጁ የመውጣት፣ በልጁ የመሸኘት ጉዳይ ላይ ካልተወሰነ በስተቀረ። ስለዚህ ከዚህ ውሳኔ ጋር ተያይዞ ማንቸስተር ዩናይትድ በእውነት ለመናገር በጣም ትልልቅ የሚባሉ የእግር ኳስ ተንታኞችንም ግራ ያጋባ ውሳኔ ላይ ደርሷል። Financially stable ሊያደርገው ይችላል። ነገር ግን እግር ኳሳዊ ምክንያቶቹ ለምን ቦታ አልተሰጣቸውም የሚለው ጥያቄ ደግሞ በጣም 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 ወሳኝ ነው። እንግዲህ ማንቸስተር ዩናይትድ በዚህ አይነት ዝውውር ትንሽ ገንዘብ የሚያገኝ ከሆነ መልሶ ኮቢ ማይኖን ሸኝቶ እንደነ አንጄሎ ስቲለር አይነት ተጫዋቾችን ለማስፈረም ነው፣ ወይም ደግሞ የሲቪያውን ተጫዋች በ34 ሚሊዮን ፓውንድ ውሉን አፍርሶ የራሱ ለማድረግ ነው። ኮቢ ማይኖን በመሸኘት የሚገኘውን financial freedom እንደገና መልሶ ራስን ለማጠናከር ሊያውለው ይችላል ነው። ሩበን አሞሪም ብሩኖ ፈርናንዴዝን በሚፈልግበት መጠን ኮቢ ማይኖን የሚፈልገው አይመስልም። በየጋዜጣዊ መግለጫው ላይ ስለ ልጁ የሚናገራቸው ነገሮችም ያንን በደንብ አድርገው የሚያሳብቁ ናቸው። በሌሎች የማንቸስተር ዩናይትድ ወቅታዊ የዝውውር ጉዳዮች ደግሞ ተመልሰን በኋላ ላይ መረጃዎችን ወደ እናንተ እናደርሳለን። ለአሁን ግን ወደ አርሰናል መረጃ ደግሞ እንሄድ። አርሰናል አሁንም በዝውውር ገበያው ላይ ፍላጎቱን እየፈጸመ ደግሞም እየተሳካለት በሚፈልጋቸው ተጫዋቾችም እየተፈለገ ነው። አሁንም አርሰናል ራሱን ለማጠናከር እየወሰነ የወሰነውን ውሳኔ ደግሞ ተግባራዊ እያደረገ ነው ያለው። እንግዲህ አርሰናል ከማይታማባቸው የጨዋታ ክፍሎች መካከል አንደኛው የአርሰናል ተከላካይ ነው። በጣም solid ነው። አደለም በእንግሊዝ ፕሪሚየር ሊግ፣ አደለም በራሱ በአርሰናል ታሪክ፣ በአውሮፓ አሉ በሚባሉ ሊጎችም ላይ በጠንካራ የመከላከል አቅማቸው ከሚደነቁ ክለቦች መካከል አንደኛው አርሰናል ነው። ያለፈው የውድድር ዓመት የቻምፒዮንስ ሊግ ውድድር ላይ የምታስታውሱ ከሆነ ኢንተር ሚላንንና አርሰናልን የተሻለ የመከላከል አቅም ያላቸው ክለቦች ተብሎ እኮ ሲመረጡ ነበር። የጋብርኤል ማጋሌሽ እንደዚሁም ደግሞ የዊሊያም ሳሊባ እና በ fullback ቦታ ላይ አርሰናልን የሚያገለግሉ ተጫዋቾች የአርሰናልን back four በጣም solid እንዲሆን አድርገውታል። አርሰናል በቻምፒዮንስ ሊግ፣ አርሰናል በፕሪሚየር ሊግ ምን ያህል ጎሎችን concede አደረገ ወይም ተቆጠረበት ስንል በጣም ትንሽ ናቸው። ስለዚህ አርሰናል ጠንካራ የመከላከል አቅም አላቸው ከሚባሉ የፕሪሚየር ሊጉ ክለቦች ተርታ የሚመደብ ነው። ግን ቢሆንም አሁንም እዛ ቦታ ላይ ራስን ለማጠናከር በመወሰን በማሰብ ነው የአንድን ተጫዋች ዝውውር ለማጠናቀቅ ስምምነት ላይ የደረሰው። አርሰናል ሊያስፈርመው የወሰነው እንግዲህ የባየር ሊቨርኩሰኑን በግራ መስመር በኩል የመሃል ተከላካይ፣ ወደ ግራ ያዘነበለው center back የሚጫወተውን ልጅ ማስፈረም ይፈልጋል። ይሄ የአርሰናል ውሳኔ ከባየር ሊቨርኩሰን ጋር ለመስማማት ያልከበደው፣ ተጫዋቹ በቶተንሃም ሆትስፐርስ በጣም የተፈለገ፣ ቶተንሃም ሆትስፐርስ የዚህን ተጫዋች ፊርማ ለማግኘት ብዙ የለፋ፣ ለፍቶም ከጫፍ ያደረሰው ቢሆንም አርሰናል እኔም አንተን እፈልግሃለሁ ባለው ጊዜ ተጫዋቹ ምርጫ የአርሰናል ነው ብሏል። ለአርሰናል እሺ ብሏል። አርሰናልን ለመቀላቀል ፈቃደኝነቱን አሳይቷል። በአርሰናልና በተጫዋቹ መካከል በሚገርም ፍጥነት ስምምነት ላይ ተደርሷል። ስለዚህ አርሰናል ከዚህ ተጫዋች ጋር ስምምነት ላይ ከደረሰ የሚቀረው ነገር ምንድን ነው? ከክለቡ ጋር ማውራት ነው። አሁን አርሰናል ወደ ሰባት የሚደርሱ ተጫዋቾችን ወደ ቡድኑ ስለቀላቀለ በዚሁ ተጫዋች ዙሪያ እንደገና ገንዘብ ከፍሎ፣ የዝውውር ገንዘብ ከፍሎ ተጫዋቹን መውሰድ ወጪ ሊያበዛ ይችላል። ሌሎች አማራጮችን መፈለግ ምርጫዬ ነው አለ። ስለዚህ ለባየር ሊቨርኩሰን ያቀረበው ጥያቄ አሁን በውሰት ልውሰደው፣ ግን ደግሞ ይሄን ልጅ የመግዛት ግዴታ ይኑርብኝ አለ። ልጁን መዋስ አይደለም የፈለገው፣ በቋሚነት የራሱ ማድረግ ነው። በቋሚነት የራስ ለማድረግ ግን አሁን transfer fee ለመክፈል ከመገደድ ይልቅ የአሁኑ ስምምነት የውሰት ይሁን፣ ከዛ በኋላ መልሶ የመግዛት እና ተጫዋቹን የራስ የማድረግ ግዴታዬን ግን አምኜ እቀበላለሁ፣ እሱን ኃላፊነትም እወጣለሁ ነው የሚለው አርሰናል። ስለዚህ በዚህ መንገድ አርሰናል ይህንን ተጫዋች የራሱ ለማድረግ ከባየር ሊቨርኩሰን ጋር እየተስማማ የተጫዋቹን ሙሉ በሙሉ ፈቃደኝነትም አግኝቷል። የዚህ ተጫዋች አርሰናልን መቀላቀልን ተከትሎ እንግዲህ ይሆናል ተብሎ የሚጠበቀው ኪዮር ቶሎ ብሎ ወደ ፖርቶ እንዲሄድ ይደረጋል ነው። ስለዚህ ምናልባት ከሰርጂዮ ራሞስ ጋር ተያይዞ ስሙ የሚነሳው፣ የካርለስ ፑዮል አድናቂ ነው የሚባለው ፒዬሮ ሂንካፕ የሚባለው ተጫዋች አርሰናልን ወይ ነገ ወይ ከነገ ወዲያ ተቀላቀለ ሲባል ትሰማላችሁ። ተጫዋቹ ለካርለስ ፑዮል፣ ለእብዱ ፈረስ፣ የቀድሞ የባርሴሎና አምበልና ምርጥ ተከላካይ፣ እንደዚሁም ደግሞ ለሰርጂዮ ራሞስ በጣም ትልቅ አድናቆትና ፍቅር አለው። አንዳንድ ጊዜ ለነበረበት ክለብ ለመጫወት ወደ 7 ሰዓት 8 ሰዓት ጉዞ ለማድረግ በሚገደድበት ጊዜ የእነዚህን ሁለት ተጫዋቾች ቪዲዮ አውጥቼ እያየሁ ነበረ። እነዛን የ7ና 8 ሰዓታት ጉዞ የማደርገው ካርለስ ፑዮል ይደንቀኛል አለ። በቃ የሚያደርጋቸው ነገሮች በሙሉ በጣም አስገራሚ ናቸው። ስለዚህ ካርለስ ፑዮልን መሆን፣ እሱ የሚያደርጋቸውን ነገሮች ለመድገም መሞከር፣ በተለይ ደግሞ ወደ ጨዋታ ወደ ልምምድ ሲሄድ በልምምድ ቦታ ላይ አሰልጣኝን impress ለማድረግ፣ በጨዋታ ላይ ደግሞ በነሱ በነ ሰርጂዮ ራሞስ እና በነ ካርለስ ፑዮል ብርታት ሜዳ ላይ ትልቅ አገልግሎት ለመስጠት እንድለፋ እንድበረታ ያደርጉኛል። ሰርጂዮ ራሞስ በጣም እጅግ እጅግ በጣም የማደንቀው እና እሱን መሆን የምመኘው ተጫዋች ነው ይላል ፒዬሮ ሂንካፕ። አዲሱ የአርሰናል ተከላካይ ሊሆን ከአርሰናል ጋር ስምምነት ላይ የደረሰው ተጫዋች ነው። እንግዲህ የዚህ ተጫዋች አርሰናልን መቀላቀል በ left center back ነት ነው የሚጫወተው። እዛ ቦታ ላይ የሚኖር ማንኛውንም ክፍተት እንዲሞላ፣ በነገራችን ላይ አርቴታ በጣም ከፈለጋቸው እንዲከናወኑ push ካደረጋቸው ዝውውሮች መካከል አንደኛው የፒየሮ ሂንካፕን ዝውውር ነው። ይኸው በፍላጎቱ መሰረት ሊሳካ፣ በፍላጎቱ መሰረት ሊፈጸም ነገሩ ከጫፍ ደርሷል ነው። ስለዚህ የዚህ ተጫዋች አርሰናልን መቀላቀል ለአርሰናል ለወትሮም ቢሆን በጣም ጠንካራ ለሆነው የተከላካይ ክፍል አማራጭ አቅም ይሆናል። ለዛሬ ብቻ ሳይሆን እንደገና ለመጪዎቹ የውድድር ዓመታትም አገልግሎት መስጠት የሚችል ነው። ምክንያቱም ልጁ በአሁን 2026 መጀመሪያ ወራት አካባቢ ላይ ነው 24 ዓመት የሚሞላው፣ ግን እስካሁን በ senior ደረጃ ወደ 200 ጨዋታዎችን ተጫውቷል። ስለሚፈለግ ከባየር ሊቨርኩሰን ጋር የጀርመን ቡንደስሊጋን ያሸነፈ ነው፣ ጎበዝ ስለሆነ። ስለዚህ በቡንደስሊጋው ከሚታመንባቸው center back ኦች መካከል አንደኛው ነው። አርቴታ ወዶታል፣ ፈልጎታል። ደግሞ እንደገና እሱም አርሰናልን ብቻ ብሎ ወደ ኤምሬትስ ስቴዲየም ሊያቀና ነው። ዘንድሮ ለአርሰናል ሰምሮለታል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በአዳዲስ መረጃዎች ምሽት ላይ ተመልሰን መተን እናገኛችኋለን። ይህንን channel subscribe አድርጉ። በፕሮግራማችን ላይ ተሳትፎ ማድረግ የምትፈልጉ እዚህ ቻናል ላይ ነው ቁጥራችሁን ማስቀመጥ የሚጠበቅባችሁ። Link ኡን ደግሞ ለሌሎች ማጋራታችሁን አትርሱ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have